ለቀናት ጠፍቶ የነበረው ሮቤል እንግዲህ በአዲስ ሴራ ደግሞ ተመልሷል። እጅግ በጣም እንግዲህ በሚገርም ሴራ እንደተመለሰ ደግሞ አንድ መረጃ ደርሶናል። እሱ ብቻ አይደለም፣ እንግዲህ ያሰበው ነገር እንግዲህ በአሁኑ እጅግ በጣም ከባድ እንደሆነ ሰምተናል። በተለይ እንግዲህ በጣም ብዙ ነገሮች እየተፈጠሩ ነው። በዚህ ጉዳይ ላይ አዲስ መረጃ ስላለን እንግዲህ እስከ መጨረሻው ድረስ መከታተል እንዳትረሱ። አዲስ የሆናችሁት subscribe አድርጉ። አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ በጣም ብዙ ነገሮች happen እያደረጉ ነው። በተለይ እንግዲህ እንዳያችሁት ከሆነ በሩታም በአብርሽ በኩልም እጅግ በጣም ብዙ ነገሮችም ሲካሄዱ ነበረ። እንግዲህ አብርሽ በተለይ መነጋገሪያ ሆኖ ሰንብቷል። በተለይ ከሄርሜላ ጋር የሚያረጋቸው ነገሮች እጅግ በጣም ብዙ ሰዎችንም እንግዲህ እያነጋገረ ይገኛል። በተለይ እንግዲህ ሮቤል በጣም ለረጅም ጊዜ ማለት ይቻላል ጠፍቷል። ወዴት ሄዶ ነው ይሄ ልጅ? በጣም ብዙ ሰውም ሲጠይቅ ነበረ። ምን አስቦ ነው እስከ ዛሬ ድረስ እንግዲህ ወደ ሚዲያ ያልመጣ ወይም ደግሞ የጠፋበት ምክንያት ምንድን ነው ብሎ አብዛኛው ሰው ሲጠይቅ ነበረ። እሱ ብቻ አይደለም፣ እንግዲህ ለምንድን ነው የጠፋ? ምንስ እየሰራ ነው? አሁንስ ያሰበ ሴራ ምንድን ነው? በተለይ እንግዲህ ተደብቆ ወይም ደግሞ የሚያረጋቸው ነገሮች እጅግ በጣም ያስፈራሉ። ምክንያቱም ከዚህ በፊት እንግዲህ ያደረጋቸው ነገሮች እስከ ዛሬ ድረስ እንግዲህ የሩታና የአብርሽን መለያየትም ምክንያት ስለሆነ እጅግ በጣም አሳሳቢ ነው ተብሎ ይጠበቃል። በተለይ እንግዲህ ሮቤል የሚያረጋቸው ነገሮች በተለይ በጣም ከባድ እንደሆነ እናስታውሳለን። እንግዲህ ሮቤል በአሁኑ የጠፋበት ምክንያት አለው። እሱ ብቻ አይደለም፣ እንግዲህ ከዛ በፊት በተለይ የመጨረሻ ቪዲዮ ላይ እንዳያችሁት ከሆነ በጣም እየታመመ እንደሆነና በህመም ምክንያትም ቪዲዮ እየሰራ እንዳልሆነ ያንን ለመግለጽ ወዶ ነበረ። እንግዲህ በጣም ብዙ ነገሮችም ተከስቶ ነበሩ እና ቡሻና እነ ሮቤል እንግዲህ ብዙ ነገሮችን አድርጎ ነበሩ። እንግዲህ ሮቤል የጠፋበት ዋነኛ ምክንያት ሴራ ነው ብሎ አብዛኛው ሰው ያነሳል። ምክንያቱም እንግዲህ ያው እንደምታውቁት ሄርሜላ መታለች። ሄርሜላ ከሮቤል ጋራም ግንኙነት አላት ተብሎ ስለሚጠረጠር በተለይ እንግዲህ ሄርሜላን ከጀርባ ሆኖ እጅግ በጣም እያገዛት እንደሆነና ያው የሚያስበውን ነገርም ለማሳካት at least ወደ ሚዲያ መምጣቱን እንዳልፈለገ ነው በተደጋጋሚ ሲወራ የሰማ ነው። እንግዲህ እጅግ በጣም አሳሳቢ ሆኗል። በሌላ በኩል እንግዲህ ሩታ አሁን ያለችበት ሁኔታ እጅግ በጣም አሳዛኝ እንደሆነ ሰምቻለሁ። እሱ ብቻ አይደለም፣ እንግዲህ የተለያዩ ነገሮችን እያሳለፈች ትገኛለች። እጅግ በጣም ሰው እንደሚያስፈልጋት በተለይ በዚህ ሰዓት ላይ እንግዲህ አብርሽ ከጎኗ መሆን እንዳለባት በተደጋጋሚ በአንዳንድ ሰዎች እንግዲህ ቪዲዮ ሲሰሩ አይተናል ማለት ነው። በጣም ብዙ ነገሮችን እንግዲህ ተቋቁማ እስከ ዛሬ ድረስ ቆይታለች። በተለይ እንግዲህ ህመሟ ደግሞ እጅግ በጣም በዝቷል። ምክንያቱም እንግዲህ ያው አብርሽ የሚያረጋቸው ነገሮች እጅግ በጣም ለእሷ ህመም እየሆነ እንደሆነ ያንን ነገር ለመስማት ችያለሁ። በተለይ እንግዲህ አብርሽ ከሰሞኑ የሚያረጋቸው ነገሮች ከሄርሜላ ጋራ እጅግ በጣም ስለተቀራረበ እጅግ በጣም እንግዲህ ከባድ ሁኔታዎችን በእርግዝናዋ ሰዓት እንግዲህ እያሳለፈች እንደሆነ ለመስማት ችያለሁ ማለት ነው። እንግዲህ ከጎኗም ሰው እንደሚያስፈልጋት በተለያየ አጋጣሚ ስንሰማ ነበረ። በተለይ እንግዲህ አብርሽ አሁን ያለበት ሁኔታ እጅግ በጣም ደስተኛ እንደሆነ፣ ወደ ህይወቱም እየተመለሰ እንደሆነ ወይም ደግሞ ወደ normal ሰውነቱም እንግዲህ ከዚህ በፊት በጣም ብዙ ነገሮች ላይ ተጎድቶ እንደነበረ እናስታውሳለን። እንግዲህ ራስን እስከ መሳትና ሆስፒታል እስከ መግባት ደረጃ ድረስ ደርሶ ነበረ። ያንን ሁሉ ነገር ተቋቁሞ እንግዲህ ወደ ሰላማዊ ህይወቱ እየተመለሰ እንደሆነ ለመረዳት ችለናል። በተለይ እንግዲህ ሄርሜላ ከመጣች በኋላ እጅግ በጣም ደስተኛ እንደሆነና በተለይ ልጁም በጣም ከጎኑ ስለሆነ፣ ህፃኑም እንግዲህ ከጎኑ ስለሆነ እጅግ በጣም ደስተኛ እንደሆነ እያሳየን ነበረ። ስለዚህ እንግዲህ በአብርሽ በኩል በጣም ትልቅ ደስታ የተሞላበት እንግዲህ መንገድ ላይ እንደሆነ ያሳያል ማለት ነው። በሌላ በኩል ሩታ ግን እጅግ በጣም ሀዘን ውስጥ እንዳለች እና በየቀኑ የምታሳልፋቸው ነገሮች እጅግ ከባድ እንደሆኑ ለመረዳት ችለናል። እንግዲህ ሮቤል ያሰበው ትልቅ ሴራ እንዳለ ሁሉም ሰውም እንግዲህ ሊረዳ ይገባል። በተለይ ከዚህ በፊትም እኛም በተደጋጋሚ ስናወራ የነበረው ነገር ነው። ሮቤል ያለ ምክንያት ከመሬት ተነስቶ እንግዲህ ሊጠፋ አይችልም። ከዚህ በፊት እንደምታስታውሱት ከሆነ መቅደስንም ያመጣት እሱ ስለሆነ በተለይ መቅደስን ሲያመጣት በምን መንገድ እንዳመጣት በደንብ እናስታውሳለን። ከዛ በፊትም እንግዲህ መቅደስን ሳያመጣት በፊት ሩታን እንግዲህ በጣም ሲጫናት እናስታውሳለን። በጣም ሲቆጣት ነበረ። እሱ ብቻ አይደለም እንግዲህ በጭራሽ አብርሽን እንዳታገኘው ሲከለክላትም አብሮም እንግዲህ ከእሷ ጋራም የተለያዩ ቦታ እየሄደ አብርሽን ልታገኘው ስትሞክር መሀላቸው እየገባ እየበጠበጠ የነበረ እንግዲህ በጣም ብዙ ነገሮችን ሲያደርግ እንደነበረ በደንብ እናስታውሳለን። እንግዲህ በዚህ ሁኔታ ጠፍቶ ስናየው ደግሞ አብዛኞቻችን ግራ ተጋብተን ነበረ። ለምንድን ነው የጠፋ? በተለይ እንግዲህ በዚህ ሰዓት ላይ በተለይ ሩታ ብቻዋን በሆነችበት ሰዓት ላይ እንዴት ሊጠፋ ቻለ ብላችሁ ደግሞ አብዛኞቻችሁ ስትጠይቁ ነበረ። በጭራሽ በጭራሽ እንዳልተኛ ልነግራችሁ እወዳለሁ። እንግዲህ ሮቤል በዚህ ጉዳይ ላይ እስከ ዛሬ ድረስ እንግዲህ አንድ አቋም አለው። እስከ ዛሬ ድረስ ምንም ያልቀየረ አቋም አለው። መተኛትም አልቻለም፣ ወይም ደግሞ ይህንን ነገር መተውም አልቻለም። እስከ መጨረሻው ድረስም እንግዲህ እነሱን ለማፋታት ወይም ደግሞ እነሱ አብሮ እንዳይሆኑ ከፍተኛ ጥረት እያደረገ እንደሆነ በውስጥ የደረሰኝ መረጃ ለማለት ነው። እንግዲህ አብዛኞቻችሁ በጠየቃችሁት መሰረት ሮቤል እንዳልተኛ ወይም ደግሞ እስካሁን ድረስ እንግዲህ የጠፋው በሴራ ምክንያት ወይም ደግሞ ከሄርሜላ ጋራ ግንኙነት እንዳለ ለመስማት ችለናል ማለት ነው። እሱ ብቻ አይደለም እንግዲህ እነ አቤላና እነ እዩም እንግዲህ በጣም ብዙ ነገሮችን እያሳለፉ ይገኛሉ። በተለይ እንግዲህ አቤላ በጣም እንደተወቀሰ በተደጋጋሚ አንዳንድ ቪዲዮዎችን ሲሰራ ሰምተናል። በተለይ ሩታ የተናገረችው ነገር ትክክል እንዳልነበረ፣ በተለይ በዚህ ሰዓት ላይ እንደዚህ ልትናገረው እንደማይገባና ለአብርሽም እንግዲህ በጣም ብዙ ነገሮችን ሲያደርግ እንደነበረ፣ በተለይ እሱ ደስተኛ እንዲሆን ከፍተኛ ጥረት እያደረገ እንደነበረ፣ በተቸገረችበት ሰዓት ወይም ደግሞ እጅግ ከጎኗ ማንም ሰው ባልነበረበት ሰዓት በተለይ ሩታ ከጎኗ ሆኖ በጣም ሲደግፋት እንደነበረ፣ በተመሳሳይ ሁኔታ እንግዲህ እስከ ዛሬ ድረስ እንግዲህ ለአብርሽም የቻለውን ያክል እያገዘ እንደሆነ ያንን ነገር እንግዲህ በተደጋጋሚ ሲያወራ በተለይ አቤላ ያንን ነገር ሰምተናል። በተለይ እንግዲህ አብዛኞቻችን የሚያጠያይቀን ነገር እስከ ዛሬ የሚጣሉበት ምክንያት እንግዲህ የመጀመሪያ ዋነኛው መነሻ የሆነችው ነፃነት እንደሆነች እናስታውሳለን። ከዛ በኋላ ግን ነገሮች ባልተፈለጉ መንገድ ሄዶ እጅግ በጣም ብዙ ሰዎችም ጣልቃ ገብቶ ብዙ ነገሮችን አበለሻሽቶ እንግዲህ እስከ ዛሬ ድረስ እንዳይታረቁ ከፍተኛ ጥረት የሚያደርጉ ሰዎችም ተፈጥሯል ማለት ነው። እንግዲህ በአብርሽ በኩል ያለው እውነት እጅግ በጣም በሚገርም ሁኔታ ወደ ሌላ ህይወት እንደገባና እጅግ በጣም እንግዲህ አሁን ላይ በቻለው መጠን ራሱን ለማዝናናት ወይም ደግሞ ጓደኞቹ የሚሉትን ለመስማትም ከፍተኛ ጥረት እያደረገ እንደሆነ ያንን ነው ያየነው። ስለዚህ አብርሽ በራሱ መንገድ ትክክል ነው ብሎ በጣም ብዙ ሰዎችም እየደገፉት ይገኛሉ። በዛው ልክ ደግሞ እንግዲህ አብርሽ የሚያደርጋቸው ነገሮች እጅግ በጣም የተሳሳተ ነው። በዚህ ሰዓት በተለይ ከሩታ ጎን መሆን አለበት ብሎ እጅግ በጣም ብዙ ሰዎችም እንግዲህ በጣም ሲናገሩት እንደነበረ ሰምተናል። እንግዲህ በቻለው መጠንም እንግዲህ ይቅርታ ሲጠይቃት እንደነበረ በደንብ እናስታውሳለን። አንዴ ብቻ ሳይሆን እንግዲህ በተደጋጋሚ ይቅርታ ሲጠይቃት እንደነበረ በደንብ እናስታውሳለን። እሱ ብቻ አይደለም እንግዲህ ከጎኗ ማን አለ፣ አሁንስ ማን ያስፈልጋታል የሚለው ደግሞ በጣም ብዙ ሰዎችንም እያሳሰበ ይገኛል። በተለይ በዚህ ሰዓት ላይ እጅግ በጣም ሰው በሚያስፈልጋት ሰዓት ላይ ብቻዋን መኖር የለባትም ብሎ ደግሞ በጣም ብዙ ሰዎችም በዚህ ጉዳይ ላይ ሲያወሩ እንደነበረ እናስታውሳለን። እንግዲህ እነ አቡሻና እነ ሮቤል ግን እስካሁን ድረስ ምንም አይነት ወሬም አላወሩም፣ ምንም አይነት ቪዲዮ ላይም የሉም ማለት ይቻላል። እንግዲህ ያሰቡት ትልቅ ሴራ ስላለ ነው ብሎ አብዛኛው ሰውም በዚህ እርግጠኛ ሆኗል። እንግዲህ አዲስ ነገር ሰሞኑን እንጠብቃለን። እጅግ በጣም ብዙ ሰዎችም በዚህ ጉዳይ ላይ እየተነጋገሩበት የሚገኝ ጉዳይ አለ። ስለዚህ አዲስ ነገር ከሰሞኑን እንደሚወጣ እናውቃለን። ስለዚህ እንግዲህ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።